ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የካልሽየም እጥረት የሚጠቁሙ ሰባት ዋና ዋና ምልክቶችን እንመለከታለን። ይህ የጤና ቪዲዮ በጣም ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ቪዲዮውን እስከ መጨረሻው እንድታዩትና እንዲሁም share ን በማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ። ካልሽየም ለብዙ የሰውነት ተግባራት አስፈላጊ የሆነ ማዕድን ነው። በዋነኛነትም ለአጥንትና ለጥርስ ጥንካሬ ጠቃሚ የሆነ ማዕድን ነው። የካልሽየም እጥረት በጡንቻ፣ በአጥንትና ጥርስ እንዲሁም ደግሞ በአእምሮ ጤንነት ላይ ከፍተኛ ተጽዕኖ ያሳድራል። በህፃናት ላይም የካልሽየም እጥረት አጠቃላይ እድገታቸውን ይገታል። የካልሽየም እጥረት ከአመጋገብ ጉድለት የሚመጣ ሲሆን ብዙውን ጊዜ ምንም አይነት ምልክቶችን አያሳይም። ለረጅም ጊዜ የሚኖር የካልሽየም እጥረት ደግሞ ለአጥንት መሳሳት ችግር ይዳርጋል። የካልሽየም እጥረት በጤና ችግሮች ወይም ደግሞ በአንዳንድ ሕክምናዎች ወይም በአንዳንድ መድኃኒቶችም አማካኝነት ሊከሰት ይችላል። የካልሽየም ፍላጎታችን በእድሜያችን ላይ የተመሰረተ ነው። ይህንንም በእድሜያችን መሰረት የካልሽየም ፍላጎታችንን ስንመለከት ጨቅላ ህጻናት ማለትም ከ0 እስከ 6 ወር ያሉ ህጻናት በቀን 200 ሚሊግራም ካልሽየም ያስፈልጋቸዋል። ከ7 እስከ 12 ወር ያሉ ጨቅላ ህጻናት 260 ሚሊግራም ካልሽየም ያስፈልጋቸዋል። ህጻናት ከ1 እስከ 3 ዓመት ያሉ 700 ሚሊግራም ያስፈልጋቸዋል። ከ4 እስከ 8 ዓመት ያሉ 1000 ሚሊግራም ያስፈልጋቸዋል። ከ9 እስከ 18 ዓመት ያሉ ልጆች ደግሞ 1300 ሚሊግራም ካልሽየም ያስፈልጋቸዋል። ከዚህ የእድሜ ክልል በኋላ ደግሞ በጾታችን ላይ የተመሰረተ ይሆናል ማለት ነው። ይህም ማለት የካልሽየም ፍላጎታችን በጾታችን ላይም እንዲሁም ደግሞ በተጨማሪም በእድሜያችን ላይ የተመሰረተ ይሆናል ማለት ነው። ስለሆነም ታዲያ ወንዶች ሲሆኑ ከ19 እስከ 30 ዓመት ለሆኑ ወንዶች በቀን 1000 ሚሊግራም ካልሽየም ያስፈልጋቸዋል። ከ31 እስከ 50 እድሜ ያሉ ወንዶች 1000 ሚሊግራም ካልሽየም ያስፈልጋቸዋል። ከ51 እስከ 70 ዓመት ያሉ ወንዶች አሁንም 1000 ሚሊግራም ካልሽየም በቀን ያስፈልጋቸዋል። ነገር ግን ከ71 ዓመት በላይ የሆኑ ወንዶች ከሆኑ 1200 ሚሊግራም ካልሽየም ያስፈልጋቸዋል። ወደ ሴቶች ስንመጣ ከ19 እስከ 30 ዓመት ያሉ ሴቶች 1000 ሚሊግራም ካልሽየም ያስፈልጋቸዋል። ከ31 እስከ 50 ዓመት ያሉ ሴቶች 1000 ሚሊግራም ካልሽየም ያስፈልጋቸዋል። ነገር ግን ከ51 እስከ 70 ዓመት ያሉ ሴቶች 1200 ሚሊግራም ካልሽየም ያስፈልጋቸዋል። እንዲሁም ከ71 ዓመት በላይም ቢሆኑ 1200 ሚሊግራም ካልሽየም ያስፈልጋቸዋል ማለት ነው። ይሄ የሚያሳየው ልክ ካልሽየም እድሜያችን በገፋ ቁጥር የካልሽየም ፍላጎታችን ከፍተኛ መሆን እንዳለበት ነው። በተለይ ደግሞ ለሴቶች ከማረጥ በኋላ እንዲሁም ደግሞ ለወንዶችም ከ71 ዓመት በኋላ የካልሽየም ፍላጎታቸው ወደ 1200 ሚሊግራም ይጠጋል ወይም ደግሞ ከፍ ይላል ማለት ነው። ስለዚህ በእድሜያችን መሰረት የካልሽየም ፍላጎታችንን በዛው ልክ ይጨምራል ማለት ነው። በመካከለኛው እድሜ ላይ ሴቶች ከወንዶች የበለጠ ካልሽየም ያስፈልጋቸዋል። በተለይም ደግሞ ወደ ማረጥ ጊዜ ላይ በሚደርሱበት ጊዜ በቂ ካልሽየም ሊያገኙ ይገባል። ማረጥ ላይም ከደረሱ ሴቶች በ osteoporosis እና እንዲሁም ደግሞ የካልሽየም እጥረት በሽታ የመያዝ አደጋን ለመቀነስ የካልሽየም አመጋገባቸውን መጨመር ይኖርባቸዋል። የኤስትሮጅን ሆርሞን ማሽቆልቆልም የሴቶች አጥንት በፍጥነት እንዲሳሳ ያደርጋል። ታዲያም ይህንን የሴቶች አጥንት መሳሳትን ለመከላከል ካልሽየም በከፍተኛ ሁኔታ ሊያገኙ ወይም ሊመገቡ ይገባል ማለት ነው። ታዲያም አሁን በመቀጠል የካልሽየም እጥረትን የሚጠቁሙ እነዚህ ሰባት ዋነኛ ምልክቶች ምን ምን ናቸው የሚለውን አሁን እናያለን። አንደኛውና የመጀመሪያው የጡንቻ ችግሮች ነው። የካልሽየም እጥረት ያለበት ሰው የጡንቻ ህመም እንዲሁም ደግሞ ቁርጥማት ያጋጥመዋል። በተለይም በሚራመድበት ጊዜ ወይም ደግሞ በሚንቀሳቀስበት ጊዜ በጭንና እጅ አካባቢ ህመሙ ያጋጥመዋል። የእጅና የእግር መደንዘዝም ሊከሰትበት ይችላል። እነዚህ ምልክቶች ቋሚ ላይሆኑ ይችላሉ። እንቅስቃሴ በማድረግ ምልክቶቹን ማጥፋት ወይም ደግሞ መቀነስ ይቻላል። ሁለተኛው ደግሞ ከፍተኛ ድካም ነው። ዝቅተኛ የካልሽየም መጠን የኃይል መጠንን በመቀነስ ለከፍተኛ ድካም ያጋልጠናል። እንዲሁም ደግሞ ወደ እንቅልፍ ችግርም ሊያመራ ይችላል። በካልሽየም እጥረት የሚከሰት ድካም እንዲሁ ከራስ ህመም፣ መደንዘዝ፣ ትኩረት አለማድረግና ግራ መጋባት ጋር ሊያያዝ ይችላል። ሶስተኛ የጥፍርና የቆዳ ችግሮች ናቸው። ዘላቂ የሆነ የካልሽየም እጥረት ማለትም ለረጅም ጊዜ የሚቆይ የካልሽየም እጥረት የቆዳ መድረቅ፣ የጥፍር መሳሳትና መሰባበር፣ የፀጉር መርገፍ እንዲሁም ደግሞ የተለያዩ የቆዳ ችግሮችን ያስከትላል።
አራተኛው የአጥንት መዳከም ነው። አጥንታችን ካልሽየምን ያከማቻል። አጠቃላይ የሰውነታችን የካልሽየም መጠን ዝቅተኛ ከሆነ ደግሞ ሰውነታችን ከአጥንታችን ካልሽየምን የሚወስድ ወይም የሚጠቀም ይሆናል። ይህም አጥንታችን ደካማና በቀላሉም ለጉዳት እንዲጋለጥ ያደርጋቸዋል። ከጊዜ በኋላም በአጥንት ውስጥ የሚኖር በጣም ዝቅተኛ የካልሽየም መጠን የአጥንት የማዕድን መጠንን የሚቀንሰው ይሆናል። አጥንቶቻችንንም ደካማ ያደርጋቸዋል። ይህም ወደ osteoporosis ሊያመራ የሚችል ችግር ነው። Osteoporosis ማለት የአጥንት መሳሳት በሽታ ነው። አምስተኛ የካልሽየም እጥረት ምልክት ከባድ የሆነ የወር አበባ ነው። የካልሽየም እጥረት ከከባድ የወር አበባ ምልክቶች ጋር ይያያዛል። ካልሽየም የስሜት መለዋወጥን በማስቀረት በወር አበባ ጊዜም ጠቀሜታ ይሰጣል። እንደ አውሮፓውያን አቆጣጠር በ2019 በተደረገው ጥናት ተመርማሪዎች በወር አበባቸው ወቅት የቫይታሚን ዲ እና የካልሽየም supplement መውሰዳቸው የወር አበባ ምልክቶችን ለመቀነስ ረድቷቸዋል። ስለዚህ የወር አበባ ምልክቶች መባባስም አንዱ የካልሽየም እጥረትን ያመለክታል በሴቶች ላይ። ስድስተኛው የጥርስ ችግር ነው። ሰውነታችን የካልሽየም እጥረት ሲያጋጥመው ልክ እንደ አጥንቶቻችን ሁሉ ካልሽየምን ከጥርሶቻችንም ይጠቀማል። ይህም በጥርሶቻችን ላይ ችግሮችን ያስከትላል። እነዚህም ችግሮች የጥርስ መበስበስ፣ የጥርስ መዳከም፣ የድድ መቆጣት ወይም ደግሞ እብጠት እንዲሁም ደግሞ የጥርስ ስሮች መዳከምን ያስከትላል። በተጨማሪም በህፃናት ላይ የሚኖር የካልሽየም እጥረት የጥርስ እድገትን ሊጎዳ ይችላል። ሰባተኛና በመጨረሻ የምናየው የካልሽየም እጥረት ምልክት ድብርት ነው። ይህም የስሜት መለዋወጥ ማለት ነው። የካልሽየም እጥረት ከስሜት መለዋወጥ ጋር የተዛመደ ነው። ይህም ሲባል እንደ ድብርት፣ መረበሽ አይነት የስሜት መለዋወጦች ይኖራሉ። ስለሆነም ዘላቂ ድብርት ካለባችሁ የካልሽየም መጠናችሁን መለካት ይኖርባችኋል። ሐኪሙ የካልሽየም መጠናችሁን ካወቀ በኋላ አስፈላጊ ከሆነ supplement የሚያዝላችሁ ሲሆን ካልሆነም ደግሞ የአመጋገብ ለውጥ እንድታደርጉ ይመክራችኋል። ይህም ማለት በካልሽየም የበለጸጉ ምግቦችን እንድትመገቡ guide ያደርጋችኋል ማለት ነው። ማወቅ ያለባችሁ ነገር ቢኖር ግን የካልሽየም እጥረት በሁሉም የሰውነት ክፍሎች ላይ ተጽዕኖን የሚያሳድር ነው። ይህም ማለት የጥፍር ደካማ መሆን፣ የፀጉር እድገት መቀነስ እንዲሁም ደግሞ የቆዳ ችግሮችን ያስከትላል። በተጨማሪም ካልሽየም በሁሉም የነርቭ ተግባራትና የጡንቻ ተግባር ውስጥ ትልቅ ሚና አለው። ስለዚህም የካልሽየም እጥረት የእጅና የእግር መደንዘዝ፣ የፊት በተለይ ደግሞ በአፍ አካባቢ መደንዘዝን አልፎም ራስን መሳትም ሊያስከትል ይችላል። ቅድም እንዳልኳችሁ ከነርቭ function ጋር ወይም ደግሞ የነርቭን ተግባር ለመጠበቅ የሚረዳ ማዕድን በመሆኑ የዚህ ማዕድን እጥረት ከመደንዘዝ አንስቶ እስከ ራስን መሳት ድረስ የሚያደርስ ችግር ሊያስከትል ይችላል። ስለሆነም እንደ ትውስታ ማጣት፣ መደንዘዝና ራስን መሳት አይነት ምልክቶች ካያችሁ በፍጥነት ለሐኪማችሁ ልታሳውቁ ይገባል። የካልሽየም level ኣችሁንም ልታውቁ ይገባል ማለት ነው። ታዲያም ይህንን የካልሽየም እጥረት ለመከላከል ወይም ደግሞ የካልሽየም እጥረትን ለማከም ምን ማድረግ ያስፈልጋል ወይም መፍትሄው ምንድን ነው የሚለው ሌላው የሚነሳ መሰረታዊ ጥያቄ ነው። የካልሽየም እጥረትን ለማከም ወይም ደግሞ ለመከላከል ትክክለኛው መንገድ በካልሽየም የበለጸጉ ምግቦችን መመገብ ነው። እነዚህም በካልሽየም የበለጸጉ ምግቦች ለምሳሌ እንደ ወተት፣ አይብና እርጎ ያሉ የወተት ተዋጽኦች በከፍተኛ ሁኔታ ካልሽየምን ይይዛሉ። ሌላው ባቄላ፣ ብሮኮሊ፣ ቶፉ እንዲሁም almond ና የሰሊጥ ዘሮችን ጨምሮ እንዲሁም ለውዝ በካልሽየም የበለጸጉ ምግቦች ናቸው። በዋነኛነት ግን ካልሽየም የምታገኙት ከወተት ተዋጽኦች ነው። ስለዚህም የወተት ተዋጽኦ የሆኑ ምግቦችን መመገብ አለባችሁ ማለት ነው። ሌላው ደግሞ ካልሽየምን የምናገኘው ከካልሽየም supplement ነው። ነገር ግን የካልሽየም supplement ን ከመውሰዳችሁ በፊት ከሐኪም ጋር መነጋገር አስፈላጊ ነው። በጣም ብዙ ካልሽየም መውሰድ hypercalcemia ይባላል። ይህም ችግር የልብና የደም ቧንቧ በሽታ፣ የኩላሊት ጠጠርና ሌሎች ከባድ የጤና ችግሮችን የመያዝ እድልን ያስከትላል። ስለዚህ ካልሽየም supplement ከመውሰዳችሁ በፊት ወይም ደግሞ የካልሽየም supplement ለመውሰድ ከማሰባችሁ በፊት ሐኪም ማማከር ተገቢ ነው ማለት ነው። እንደ አጠቃላይ ግን የካልሽየም እጥረትን በካልሽየም የበለጸጉ ምግቦችን በመመገብ መከላከል ይቻላል። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህ የጤና ቪዲዮ በጣም ጠቃሚና አስተማሪ ስለሆነ ሌሎችም ሊያውቁት ስለሚገባ share አድርጉላቸው። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።